እነሱ ፎቶ ነው። አንድ ወር ከግማሽ እየለመነን እንደዚህ እየደከመን ድካማችን ገደል እየገባ እነሱ የራሳቸው ID ይዞ የመጣ 30 20 ደቂቃ 25 ደቂቃ የለቀቁ እዚህ ጋር እና ማበድ ጨጓራችን ኦሮ ወደዛ አለቅ ምን ያልፈልግም። ምን እንደውም የራሴ ቃል ገብቼ ነው profile ን ቀይሬ እነሱ ሰላም ወዶ ከመጣ share አደርጋለሁ፣ profile ን ቀይራል። አለበለዚያ በቀን ብዬ ነው ትላንት ተናድጄ ነው የቀየርኩት። ካልወሌ
ልክ ነሽ የእኔ እናት፣ በቃ አትጨነቂ። ፏ በይ።
ማርም እኮ حبيبتي ማርም እኮ ሲበዛ ይመራል ታውቂያለሽ። አንድ ወር ከግማሽ እኮ
ጠይብ ፈጡማ የኔ ቆንጆ ናይና አዋሪ 5 ደቂቃ ላውራሽ ፈልጌ። አንቺ አሽቃባጭ ማለት ነው። ሄደሽ እየመጣሽ ሄደሽ እየመጣሽ ሄደሽ እየመጣሽ ምን ነው ልታገቢኝ ነው? Check እያደረግሽኝ ነው? በቃ ተሽጥ የኔ እናትሽ አትጨነቂ።
ዳና አሉሽ ውዶች፣ ውዴ ዳና አሉ።
እሺ በቃ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እናንተ እኮ
ወአለይኩም ሰላም የኔ እናት።
አንቺ እኮ በጧት ነው የምትነሺው። እኔ እኮ ገና ነጋልኝ። እንዴት
ነጋዴ ነኝ።
ገና ነጋልኝ። ረች ሰው ገና ተነሳው።
ኧረ ጨክኝ ተይ የኔ እናት፣ ምን ጨከንኩት የኔ ቆንጆ። በፍቅር ሲመጡ እንቀበላለን። እናቴ ልጅ አለኝ፣ የልጅ እናት ነኝ እኔ። ልጄ አላየውም ገና በናፍቆት 5 አመት ነው። ናፍቆት ላይ ነው ያለሁት። ይህ ፈጡማ እኔ በወጻፍ የምልከው ነገር አስተካክለሽ ላክልኝ እሺ። እኔ ልክልሻለሁ የሆነ ነገር።
እሺ አሚና ደህና አደርሽ?
ተሳፈረች አሚና ታይ።
ወዴት?
የትላንቱ እኮ ሶስት ሰው ከቡታጅራ መልስ ሰጥቷል። ዋንዳይ እየመጣሽ እየገባሽ ነው የኔ እናት። እኛ መልካም መልካም ወሬ ነው የምናወራው ለስደተኞች።
ሲጀመር መጥፎስ በዋራ ማን ምን አገባው እንዴ? በገዛ አላወራም አይደለም ማዚ እንደዛ አይደለም።
መጥፎ ለምን አወራለሁ? አንቺ
መጥፎን ባወራ ማለት ነው እኔ ራሴ ልጠየቅበት እንጂ ማን ምን አገባው እንዴ? ምን የሰፈር መንግስታዊ ቡድን ሆናችሁብኝ።
ላ እኔ እኮ አሁን ወይ አትገባም ወይ አትወጣም። እየመጣች እየገባች እየመጣች እየገባች ናት። እና እንደ ሰው ወይ እንዴት አደራችሁ ማለት ጽሁፍ መላክ አለብህ። እየመጣች እየገባች እየመጣች እየገባች ወሬ ከመዳመጥ እንዴት አደራችሁ ማለት ይሻላል አይደለ እንዴ? እኔ አልደብቅም እኮ እኔ ቤትም ራሱ አልደብቅም። እውነተኛ ሀቅ ነው የማወራው። ስለዚህ ማንንም ቢሆንም እራሳችሁ ጠብቁ፣ እራሳችሁ መጠበቅ አለባችሁ። የማንንም ዩቱበሮች ብላችሁ ከአንዳንድ ጋር መጣለት የለብንም። እስኪ የሞተች ሬሳ አሁን መጥቶ የሚያነሳ ሰው አለ እንዴ? ጠይባ እስካሁን ድረስ እኮ ሬሳ ሀገር አልገባም።
ከቡታጅራ ማን ነው መልስ የሰጠው? ማለት
እንትን ብሩኬ ሰጥቷል፣ ሶፊ ሰጥታለች።
ብሩኬ ማን ነው?
ደግሞ ማን ነው ሌላ? ይሄ ማን ነው? ይሄ ዩቲቪ ብሩክ የሚባለው ልጁ አለ የሆነ በጣም ደስ ይላል እሱ ልጅ። እኔ በጣም ጸባይተኛ ነውና
ሶሲ ምን ብላ ሰጠኝ?
እንትን ሁለት እጅ አንድ ላይ የተቀናበረውን ሰጠች፣ አሻንጉሊቱን ብቻ።
አሀ አንቺ እንትን ላልሽው ለጻፍሽላቸው?
አልጻፍኩም። አንበሳ የመዳሜ ቅመሞች ይሄንን ያቀናበርኩት ሜሽን አድርጌ
ላይ እንዴ
ሲጀመር የመዳሜ ቅመሞች subscribe ሳደርግ አይደለ እንደ እያደጉ ልብስ ቅያሬ ሁሉም ነገር የተቀየሩት። የመዳሜ ቅመሞች ባይኖር እኮ ማንም ጠጋ አይላቸው። ሆ እድሜ የመዳሜ ቅመሞች እጃቸው ይባረክ፣ እግራቸው ይባረክ። እግዚአብሔርን
ግን አላወቁልንማ።
አሜን።
እግዚአብሔርን ክፉ አይንካቸው። እነሱ ደሃ ቢሆን እኮ ያመሰግናል። በቃ የጠገበ ሰው እኮ አያመሰግንም። የምሬ ነው። የጠገበ ሰው
ተነሳሽ ነው እንዴ?
ገና ገና እየተነሳሁ ነው።
እግዚአብሔርን የምሬ ነው። እኔ አሁን እዚህ ሰርቼ እኮ ነው። እኔ ኢትዮጵያ ቢሆን እኮ አንድ ራሱ አንድ ሱሪ አልቀይርም። ስራ ሰርቼ ነው እዚህ ጋር ለፍቼ አማዳሜ ቤት ሰርቼ የምቀይረው ራሴን ማለት ነው። ቤቴ ድረስ ልጆቼ ድረስ የምቀይረው ስራዬን ሰርቼ ነው። ግን ስራ እየሰራው እነሱን ቻናላቸውን share እያደረገን subscribe እያደረገን ልጆቹን ለምነን subscribe አድርጎ እያደረገን እነሱን አሳደገን። ግን ሌላ ስራ መኖር ይችላል። ግን ዩቲዩብ እኮ በጣም ብዙ ብር ነው። ግን እኛንን share ያደርጋል በየቦታ ፌስቡክ ላይ፣ ኢንስታግራም ላይ፣ ዋትስአፕ ላይ፣ ኢሞ ላይ ሁሉም ቦታ share share እያደረገን እኛንን ያሳደግ ነው። ግን እነሱ ለእኛ ቦታ ከሌለ خلاص እኛ share አናደርግም። ግን ራስ የሚያስከብር ሰው share ያደርግ። ራስ በቃ ሁሌ ቡቡ ጀግና፣ ሃይሚ ጀግና፣ ቡቡ ጀግና፣ ሃይሚ ጀግና፣ ሩታ ጀግና፣ አብርሽ ጀግና ማለት የለባቸውም። እስኪ ለእኛም ክብር ይስጡ እነሱ። አሀ ለእኛም ክብር ይስጡ እነሱ። ዘና ብሎ እየበሉ ቆርጦ እየበሉ እኛን ዝቅ ብሎ ለማየት አረ ነው ወፍ። ራሴን ማስከበር አለብኝ ቅድሚያ።
ትክክል ነሽ ማንሲ፣ ትክክል ትክክል።
እግዚአብሔር እስኪ ቤተሰቦችን እኛ ከአንበሳ ጋር አቀናብረን እናውቃለን። እናቴን አቀናብሬ ያውቃሉ፣ አባቴን፣ ወንድሜን፣ እህቴ፣ ልጄን። እነሱ እኮ ነው ከአንበሳ ጋር እያቀናበረን ጀግና እያለን share እያደረገን profile ነው የእነሱ እየቀየረን። ግን ለምንድን ነው ክብር ለእኛም አይሰጡት? አንድ ሴትዮ ወታ የተናገረችው ጩጫን ሳይቀር ዩቱበሮች እኮ መልስ ሰጡ። ገብታችሁ ጩጫን ሳይቀር።
ኧረ ወላሂ ማዛዛ ቅድም ስገባ እንዳለ ጉድ ሁሉም አንዲት አልቀረም።
አንዲች አልቀረም። ዩቱበሮች የሚባል አንዲች አልቀረም። እሷ የተናገረችው አፍ ላይ አንዲች አልቀረም። Story ላይ ሁሉም ለቅቋል። ግን የመዳሜ ቅመሞች እባካችሁ ተመለሱ፣ እኛ ወደናል፣ እናንተ አንድ ላይ ሁኑ፣ እናንተ በፍቅር ስትመጡ እኛ ደስ ይለናል ብሎ ብዙ ልጆች ሜሽን እያረገ እያለቀሰ፣ ሙስሊሞች ዱዓ እያረገ፣ ክርስቲያን ጸሎት እያረገ፣ ግን ይሄ ሁሉ የኛ ይሄ የሆነ የተጣለ ቆሻሻ አለ አይደለ? የተጣለ የገማ ቆሻሻ አንስተሽ አታንሽም አይደለም? በእጅሽ በሱ ነው የሚቆጥሩት እኛን።
እስከ ዛሬ እነ ሁሉን ስናደርግ ይሰሙን ነበር፣ ግን እንደ ቆርቆሮ ነው የቆጠሩት።
ቆርቆሮ እንደም ጥሩ ነው። እንደ ቆሻሻ የገማ ቆሻሻ የለም የተጣለ በሱ ላይ ነው የሚቆጥሩት እኛን ማለት ነው። ክብር የላቸውም።
የሚያከብሩሽ እኮ ማለት ነው የሚያከብሩሽ እኮ እናት አባት ሲዘቀዘቅ ሲቆጫቸው ነው። ግን እነሱ በዛ ማስተባበሪያ ሲመጡ ምንድን ነው ያሉት?
እግዚአብሔር
ምንም አትሆንም፣ ምንም አንሆንም፣ እኛ እንዲሁ እንደዚህ ነው ፏ ብለን ነው ተበትነን ነው አሉ። ስለዚህ ለእናት ለአባቱ ሰው አንድ ሰው ክብር ከሌለው ለአንቺ ምን ብሎ ክብር ይኖረዋል? እኔ እናቴ እንኳን ተዘቅዝቃ ሞተች የሆነ ሞት ነው የሆነ ነገር ብትባል እናቴን ደውዬ አቤት ብላ እመ ብላ ስትለኝ ነው የማለቅሰው። እናት መውደድ ሌላ ነው፣ ጥቅም ሌላ ነው። የእናቴ ፎቶ ያልዋለችበት በመከበሪዋ ሰዓት እንደዚህ እየተደረገች ለምን አድብና ይቃይ በዚህ የመጣ ብር እና ስለዚህ እኛን የሚያከብሩን በምን ምክንያት ነው? ያችን ትመስል እናት እየተዘቀዘቀ የመሰለ አባት እየተዘቀዘቀ
አሁን ትላንት ፈጡማ እኔ ትላንት እኮ ኮመንትራቶች እግዚአብሔር እጃቸው ይባረክ። እውነት አይምሯቸው ይሄ እግዚአብሔር አላህ እንደከፈተ ይክፈታቸው። በእውነት ሙስሊም ማለት ነው፣ ክርስቲያንም እንደዚህ
እኮ በየሄድንበት ቤተሰብ ተዘቅዝቆ ስናይ
ፋጡማ በተለቀቀው ቪዲዮ ግቢና ጉድ ብታይ በቃ ስለ አረብ ሀገር ሴት ነው የተጻፈው።
comment እየጻፉ
በቃ እንዳለ ስለ ማዳም ቅመሞች።
እነሱ ምንም የተሰማቸው ነገር ሰላም ቤተሰብ እንዴት ናችሁ ካላስ ያማ ማንኝ እንዴት ብሎ ወላሂ።
አሁን ዛሬ ደግሞ እንትን ስጡ እናንተ 31 ሰው አላችሁ እዚህ ጋር። እነሱ ቪዲዮ ስለቁ መርፌ ስጡ። መርፌና መሳቅ፣ መርፌና መሳቅ፣ መርፌና መሳቅ። እግዚአብሔር ቀለዱ። 0 0 0 0 በሉ ወይ ዜሮ ወይ መርፌ፣ ዜሮ መርፌ፣ ዜሮ መርፌ ስጡ። እግዚአብሔር እነሱ እነቀለዱ እኛም እንቀልዳለን። خلاص
ዞሮ አያስቡም፣ ትንሽ እንደው አያስቡም። አናሳዝናቸው።
ዜሮ።
አሁን አለቀሰች እንትና አለቀሰ እንዲህ ከሆነች ታመመ በእናንተ ምክንያት።
አሁን እናንተ ልንገራችሁ፣ እኛ አሁን ቲክቶክ ላይ የሚሆነው ነገር የምንሰዳደበው የምናልቅሰው ሁሉም እኮ እያዩ ነው። እነዚህ ብርሃን እያዩ እኮ ነው። ጆሮ እየሰማ እኮ ነው ለነሱ። አረ ፈጣሪ ጠይቃቸው በጠዋት
አየሻቸው። የማንንም ፎቶ አትዘቅዝቂ አንቺ ጉዳያቸው የማንንም
አረ እኔ አልዘቀዝቅም። አሁን ትቻለሁ። የራሱ ቻናሉም share አላደርግም የራሱ።
አታምጪ፣ share አታርጊ። እነሱ ለእኛ ክብር ሲኖራቸው ነው share ማድረግ ያለብን። አንድም share የሚያታ በእነሱ ምክንያት ቤተሰብ ይሰደባል። ከእነሱም ቤተሰብ አልፎ እኛ ቤተሰብ ይሰደባል።
እኔ በእነሱ ምክንያት አይደለ እንዴ እናቴ
ይሄ ሁሉ ለማን ነው? ለእነሱ ተብሎ ነው። ግን እነሱ አላወቁም።
አንድ ብራን አታ ጎደሎ ሆና እንትን የሆነች እናቴ የተሰደብኩት በእነሱ ምክንያት አይደለ እንዴ? እኔ ለምን እሳደባለሁ? የማላውቀው ልጅ ያልተሳደበም እንዴ በእነሱ ምክንያት? አይ ወይ ክብረ ቢስ! እኛ ክብር ቢያስፈልግ እኮ ኢንስታግራም ላይ እግዚአብሔርን ፈጡማ ወዲያውኑ ስለቅ ብሩክ አንድ ቁጥር ብሩክ አይቷል። ብሩክ ያየ ገባሽ? ይሄ አንበሳ የለቀኩት ብሩክ ያየ ኢንስታግራም ላይ ማለት ነው። ግን ወዲያውኑ ደግሞ ኢንስታግራም ላይ መጻፍ ጀመረ።
ምንድን ነው ዛሬ story ላይ ያደረገው? ዩቱብ ላይ ነው አይቼ አላየሁትም፣ አልገባሁም።
ኧረ ይሄ ነው። ቆይ ሀይሚ እንደውም መኪና ምን መኪና ግዢ አትግዢ፣ እኛ I don't care፣ አያገባንም። መኪና ለራስሽ ነው የሚገዢ እንጂ ለእኛ ነው እንዴ? ኧረ ተሰ መኪና ሰው አስጨንቃ መኪና ልገዛ ነው ትላለች እንዴ? ይኸው ከሰው ሀገር የሆኑ ቤተሰቡን ናፍቆት ችሎ የአመዳሚን ስድብ ችሎ። ኧረ በእናትህ አንተ ባትናገር ብትናገር የትላንቱ
ተመቸኝ።
ኧረ
ኧረ እኛ ስንነቃ ነው እንዲህ አሁን ይሄንን አምጥተው እኮ ታዲያ share ያደርጋሉ። ሞኝ ናቸው።
እኔ ምን share አደርጋለሁ? ይሄ ደግሞ የተሻለ ሰው ያላችሁ ዩቱበሮች እውነታችሁ መኪና ግዙልን እንጂ በቅናት ልሞት እኮ ነው። ኧረ በእናትሽ አሁን ልገዛልሽ ነው፣ ጠብቂ። ቻንቀጢስ
እንግዲህ እሷ ግዙልኝ አውቃ ነው፣ እሷ ግዙልኝ አይደለም።
ለማንኛውም ሰን የኔ ልወጣ ነው የኔ እናት፣ እኔ ስራ ልገባ ነው። 9 ሰዓት ሆነብኝ።
9 ሰዓት ስራ አላልሽም እንደ ከሩብ ሆነ እኮ።
ኧረ እነሳ ነው።
ፈጡማ እዚህ ቦታ እየቀለደች ናት አትበይ። መቀለጃ እኛ መቀለጃ አይደለንም። እኛ ክብር ያለ ሰው ጀግናዎች ነን። እኛ አንበሳ ነን። እኛ
አይደለም ነው ግን ይሄ መልሱ ለኛ አይደለም። ስለ መኪናው ስለኛ አይደለም። አለ ትናንትና አሁን ለታም ስለተናገሩት ይሆናል ለተናገረች ይሆናል እንጂ እኛን
እቺ ማለት እንትና የኤፍሬም እህት ነግራ በመርፌ ስለለኮሰች እኮ ናት እንደዚህ ጽሁፍ ጽሁፍ ያመጡት።
እኮ ነው እንጂ እኛን እንትን አይልም። የእሱ ደግሞ ጽሁፍ እኛ
ብሩኬ ደግሞ የአመዳሜ ቅመሞች የአመዳሜ ቅመሞች ሀገሮች፣ ኧረ በእናትሽ አታላይ
ህፃን ልጅ አይደለም ወላሂ። እሰይ ኧረ የመዳሜ ቅመም ይህንንም አሁን አምጥታችሁ ይህንንም አምጥተው አሁን share ያደርጉታል።
አታላይ የመዳሜ ቅመሞች አፈር ብሉ። ሸሽ እኔ share እነሱን ከማድረግ እኔ ቤተሰቦችን share አላረግም እንዴ ከአንበሳ ጋር እነ የመዳሜ ቅመም የመዳሜ ቅመሞች ክብር ብኖር እኮ እስካሁን ድረስ ላቆም ነበረ።
ይህንንም አምጥተው አሁን share ያደርጉታል። ዝም በያቸው። ስሚ
ጅሎች።
ከነጫም እንዲህ እያሉ ከነጫማቸው ሆዳችን ውስጥ ይግቡ። አልሰማቸውም።
እግዚአብሔር ለማንኛውም።